Oromo miti, Oromo miti. ጂጂ ደሃዳ ጂጂ ኦሮሞ አይደለች። እንደ አረው ኢልማ አረው ብላል ሁዱ ሀደኬ በሳስቱ ፈሳስቱ ፎኬስ ፎሶኬ ፎሶኬ ፎኮሴቱ ገንዱማ ግጥም አድርጌ ኦሮሞ ነኝ። ግጥም ግጥም እንዲህ እንዲህ ቢባል እንዲህ እንዲህ እንድች እንድች ብትል እንኳን ምንም ነገር የማታይ ኦሮሞ መሆን እኮ አይደለም። ኦሮሞን መውደድ፣ ኦሮሞነትን መውደድ፣ ማንነትህን መውደድ፣ ማንነት የማንነት እንትን ያለባችሁ፣ ችግር ያለባችሁ፣ በማንነታችሁ የምታፍሩ፣ በማንነታችሁ ማሃ አሮ ፒፒ ሁዱ ሀደኬ ፒፒ ያ በማንነታችሁ የምታፍሩ ጆከር ጅማ ሂልማሃ አራው አሃ ጆከር ጅማ አረ ጉድ ልንገራቸው ነገር ግን ሰላም ብያችኋለሁ። Akkam ooltani ijoollee Oromoo, baga baga dhuftani ያ እንኳን ደህና መጣችሁ ፌዴራሊዝሞች፣ ያ ኦሮሞን የምትወዱ ijoollee ቦሼ ንገሪልኝ ዘይነብ ሀአራው በሙሉ ሂልማ ሀአራው በሙሉ እኔን እንትን ሊለኝ እኮ ነው፣ ያ እኔን እንትን ሊል ማለት ነው። ስሙ ጂጂ ኪያ ወዮ ኢፒፒ እኮ ናት እንደዚህ የምትለው። ትክክለኛ ኦሮሞ እኮ አይደለም። ትክክለኛ ኦሮሞማ ያውቃል። ለምን የኔ ባህሪ ነው ያለው፣ የኔ አይነት መንገብገብ መቃጠል ስላለ በደንብ ያውቃል። የኢፒፒ ፓምፐርስ ያ አቺ ኤኙ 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 ቴ ኤኙ ሚኒሶታ ጂራ ጉርባ ጉርባ ነኑኩባ ጉርማ ጉርባ ጉርባ በሽተኛ ኤኙ በሽተኛ ማለት ምን ማለት ነው? ጻፊልኝ አዲሳ ማልሲ ጄዲ በሽተኛ አፋን ኦሮሞ ጉርባ በሽተኛ ሚኒሴታ ታኤ ዱልዱሚ ፖፖዛ ጋንዳ ፖፖዛ ጋንዳ። አንድ እንኳን እንግሊዘኛ እንኳን አንድ word እንኳን አይችልም እኮ። 100 word ጥራ ብትሉት ሳዶኮ አስቀያሚ አንተ ለመሳቅ ነው አይደለ? በእኔ ኦሮምኛ ለመሳቅ ነው። እኔ ግን የእውነት ነው የማወራው። እሺ እንዳትስቅ። አታስተምረኝም ታዲያ አታስተምሩኝም። እዚህ ተጎልታችሁ ምን አለ በ group ውስጥ በአማርኛ የኔን አማርኛ እየለመዳችሁ አይደለ እንዴ? ሰሙ ሰሙ ደዋ ባቲ ለክ በሽተኛ ማለት ጉርባ በሽተኛ ማልሲንጄዳ ማልሲንጄዳ ጉርባ በሽተኛ በጋዶፍቴ ሰኝ ኦኬ ሮሚያ ገለቶሚ ዘይነብዬ አፋን ኦሮሞ ማልሲንጄዳ በሽተኛው ድክባ ይሄ ኦሮምኛ ነው እንዴ? ድክባ ኦሮምኛ ነው እንዴ? ፌበን አኩብሰታ ያ አኩብሰታ ነው፣ አኩብሰታ ነው። ዱኩባ ዱኩባ ኦኬ ዱኩባ ማይና አኩብሰታ ዱኩባ ዱቡማ ዱቡማ ጉርባ ዱቡማ ዱቡማ ዱኩ በስታ ወንድ ዱኩባ ኦኬ በቃ እሺ፣ አትለዋውጡብኝ። ዱኩባ ጉርባ ዱኩባ ያ ኦሮሞ ሚቲ ጂጂ ኦሮሞ ይሄ በሳስቱ ፈይሳ ያ ዩቱቢ መሸቂያ ዩቱቢ ማለት አንተ የኔ ወንድም ሁላችሁ አላችሁ። ሁላችሁም ስል ሁሉንም ኦሮሞ አይደለም። Jirta ያ xinnoo xinnoo ኦሮሞ jirta እባክህ ተው፣ በአማርኛ ይላውራ አላችሁ። አንዳንድ ኦሮሞ አሁን ከልቤ ልናገር በአማርኛ ተው፣ because ስድብ ስለሆነ በኦሮምኛ ኬት አባቴ ላምጣው፣ ኦሮምኛ አልችልም። ዱኩብታ በሳስቱ ዱኩብታ ሚኒሶታ ታኤ ያ እንደ አንተ እንደ አንጋሳ ማን ይገላግለን? አንተ እንደ ናዝር አይወስድ። ለምንድን ነው ግማቱንና ቆሻሻውን የማይወስድልን? ቆሻሻውንና የቆሸሸው የገማው ብልጽግና እኮ ባየ ጉድ ባየ ባየ ሸጋዳ ግሙን ግሙን ሰብስቦ እኮ ወሰደልን። ጥንቡን ጥንቡን ድኩባ ድኩባ አንድ ድኩባ አስቀርቶ ሸተተን ገማን። ድኩባ ሚኒሶታ ሸተተን፣ እንዲ ገማ አዋረድን። እንዲ እኔ አሁን ምንም ሁን ምንም ሁን ለራስህም ታገል፣ ለሰውም ታገል፣ ምንም ታገል። ጥሩ ከተናገርክ አብዬ ነው የማዳምጥ። ጀግናው እኔን መሳደብ ከቻልክ፣ ሰድበህ ማሳመን ከቻልክ ለእኔ ጀግናዬ ነው፣ ጀግናዬ ነው ብለህ እያረርኩኝ ቢሆን እኔ እኮ ዱኩባ ሚኒሶታ ቦቅባቃ አረቄ ካቲካላ ቆዳ እንዴት ላዳምጠው? ጂጂ ማለቱ አይቀርም። ከዛ ላይ ወቦን ስለሚሳደብ አልችልም። እሱ ወቦን ሰድቦ ሲገባ መተኛት አልችልም። ዱኩባ በሳስቱ ያ ዱኩባ ብልጽግና ፒፒ ዱኩባ ሚኒሶታ ጂራ ያ ባቅባቅባቅ ቶርቶራ ሀአራው ያ ቶርቶራ ቶርቶራ ሀአራው ጃርቲ ጉርባ በሳስቱ ያ ሽማግሌ ምንድን ነው? ጃርቲ ኦሮሞ የሴት ኦሮሞ ነው አይደለ? በኦሮምኛ የሴት ኦሮሞ ጃርቲ ይላል። የወንድ ሽማግሌ ያረጀ ወንድ ዋጋ የሌለው ቅዘኑን የሚቀዝን ዱኩባ ዱኩባ እሱ ማለት ነው። ዱካ ባስታት ዱኩባስታት ዱኩባሳተ ዱኩባሳቴ ያ እሱ ሽኒ እሱ እዛ ቁጭ ብሎ ያ ምን አለ? የዩቱብ መነገጃ ነበር። ዱለቻ የማይናገር ነው። ዱለቻ ዱለቻ ዱልቻ ዱኩባ ሚኒሶታ ታኤ
ኢትዮጵያኖች እኔ ኢትዮጵያ ነኝ፣ ከእናንተ የበለጠ ኢትዮጵያ ነኝ፣ ቱለማ ኢትዮጵያ ነው።
እንዲሁ ስታስጠላ እንዲሁ የሆነ ሰው እኔ እኮ እኔ ምን አስነከተው? ድሮ ኢትዮጵያዊ ሲባል ብልጥ ነበር፣ smart። ለነገሩ ኢትዮጵያ ሲባል እንኳንስ ገንዘቡን አለም ቂጣችንንም ሰጥተናል። ኢትዮጵያ ሲባል አሁን ያልነቃው ነው። ለነገሩ አልፈርድባቸውም። እኛም እኮ እንዲያርጎን ነበረ፣ እንዲህ ነበር የሚያደርገን በኢትዮጵያ ሲባል። ያ ብራቸው አልቀረ፣ ምናቸው አልቀረ፣ ምናቸው አልቀረ። ለአንተ እንደው እንኳን እንደ ሰው አምረህ ጥሩ ጭንቅላት ኖሮ ጋሽ ዶክተር ተብለህ ጋሽ teacher ተብለህ እንዴት ነው ግን ለአንተ ብር የተሰጠ? ምን አጡ እነሱ? ኢትዮጵያ ቢሉ እኮ ብርሃኑ ፕሮፌሰር እኮ ብርሃኑ እኮ ዞር ብትል ፕሮፌሰር ብርሃኑ አለ። ዞር ብትል ብዙ አሉ እኮ በኢትዮጵያነት የሚያምኑ። ለምንድን ነው? ኦሮሞ ስለሆንክ እኮ ነው። እነሱ እኮ የኦሮሞ ኢትዮጵያ እኮ አጡ በዛ ሰዓት። አንተን አንድ ዱኩባ በሳስቱ አገኙ። አንድ ሁላችንም በእልህ በእልህ ወጣን፣ ኢትዮጵያ ከሚለው ወጣን። የሚያዳምጠን ስንጠፋም ወጣን። አሁንም ወጥተናል። ለነገሩ አንመለስም እና ግን የዛኔ ኢትዮጵያ የሚል ኦሮሞ እንጂሩ ከዛ ግራ ሲገባቸው አንድ የሆነ ዱኩባ በሳስቱ ሲያገኙ ያዙት ያዙት። ዱኩባ በሳስቱ ያ ዱኩባ በሳስቱ ሲያገኙ ዱለቻ ዱለቻ ቶርቶራ ዱለቻ ሚኒሶታ ዱኩባ ዱኩባ በቃ ተጫወተባቸው። አሁን የኔ ወንድም እንደው አንድ ትንሽ ዓመት እንደው አዳመጡ አዳመጡና አሁን እዚህ ጋር ደረሰባቸው። ቋቅ አልካቸው፣ አስጠላቸው። ለኦሮሞ አስጠላ፣ ለአማራ አስጠላ፣ ለአማራ አስጠላ፣ ለኦሮሞ አስጠላ፣ ለትግሬ አስጠላ፣ ለደቡብ አስጠላ። አሁን የሚያይ ሲጠፋ ለኦሮሞ ለነታየ ራሱ እኮ አስጠልታል። ዘራቸው ሆነ እንኳን አልሰበስባሉ። ኦሮሞ እኮ ዘሩን አይጥልም ነበር በፖለቲካውም በምኑም በምኑም አልሰበስባሉ። አልሰበስብ ሲሉ ብቻ ባክ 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 ጂጂክ ያ ባክ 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 ምን ላድርግ አላገባ ዱኩባዳ አኒ እንጅሩ አኒ ዱኩባዳ አኒ ለኪ ኦ ስኳር በጤና ብላለች። ጨው አይደለም ስኳር በጤና ምን ፈለግ ወይ ስታይኝ ሽፍዱ ምናምን ትያለሽ ቆላሻ ስታይ ሁሉም ነው ለነገሩ፣ አንተ ብቻ አይደለም። አንተማ እንደውም ራስን አለመስቀል ግን ያችን ጋንጩር የመሰለች ቤት ውስጥ አስቀምጠሃል። እንደምንም ብትል እኮ ደህና ናት ገንገቤቴ ምንም አትልም እኮ። እኔም በምታይበት ዞር ብትል እሷን ታያለህ። በቃ እንደው የወንድ ነገር አይደለ ዱለቻ ቶርቶራ የወንድ ነገር
ያቺ ጂጂክያ ያቺ ትግሬ
እንደው እግዚአብሔር በአሁኑ ሰዓት እንደው ትግሬ መሆን እኮ በእናትህ ዝና እኮ ነው፣ መታደል እኮ ነው። እንዳንተ ያለው እኮ ያሳፍራል። እዚህ ቤት ውስጥ እኮ እንዳንተ ኦሮሞ ሲባል አይ ብለህ እኮ ነው የምትል እንዳንተ ያለው ሲታይ። ግን ለምን ብልጽግና ማይኒ ነንሰበሰባ መስፍን ፈይሳ ፉዲ ፉዲ ነንሰበሰባ ፓርላማ ስልጣኔና ኬኒ ማይኒ ማይኒ አኒ ከኔ ጋር ምን አገናኘ? ምን አያያዘ? ምንድን ነው አሁን እነሱ ለምን እሱ እንደዚህ እንደሚያደርገው ታውቃላችሁ? በቃ ድሮም ይላል
አቲ ቱለማ
ምናምን። እኔ ቱለማ አይደለሁም፣ ሜጫም አይደለሁም፣ ቆራሌውም ምንም አይደለሁም። እኔ ኦሮሞ ነኝ። በቃ ኦሮሞ ነኝ፣ ምንም አይደለሁም።
ቱለማም አይደለሁም፣ ሜጫም አይደለሁም፣ ምንም ኦሮሞ ነኝ። ማናችሁንም አይደለሁም። ይዘህ እንደ ምን ላርግህ ማይኒ ግን ልንገርህ፣ አንድ የተናገርካትን ልንገርህ። ኦነግ የት ነበረ አልክ አይደለ? ኦነግ ድሮ እኛ ስንታገል አንተ ቶርቶራ አራው አንተ ቶርቶራ መቼ ነው አንተ የታገልከው? መቼ ነው ኦሮሞ እንደ ኦሮሞ የታገላችሁት? መቼ ነው የተነሳኸው? ኦሮሞ እንደ ህዝብ መቼ ነው መበደላችሁን እንደ ህዝብ እንኳን ያወቃችሁት ኦሮሞዎች መቼ ነው? አሁን 2013 አይደለም እንዴ እንቅስቃሴ የተጀመረው? እሱንም በጊንጪ አይደለም እንዴ? 2014 አይደለም እንዴ አምቦ ላይ 2015 እያለ አይደለም እንዴ ቀስ በቀስ የታባያ 27 ዓመት ስንታገል ምን አንተ 27 ዓመትማ አዳማ እኔ ስላንተ በደንብ ነው የማውቀው። አዳማ ኮንዶም ብጥስጣል የሆነ ልጅ ነበረ የእሱን ታሪክ እንዲህ እንዲህ አድርጎ የሚያውቅ ገና እኔና እሱ ፌስቡክ ስንገባ እዩ ይለኛል። እሱ ከላይ እኔ ከስር ሆኜ ፌስቡክ ስንገባ block block ያደረገናል። መልሰን በሌላ የሆነች ነበር በቃ ጠቅ ስናረገው የሆነች ጠቅ ስናረገው የሆነ የቡና ቤት ስም ስንጠራለት የቀበሌ ስም ስንጠራለት የሆነ ነገር ስንጠራለት block፣ ያንን ብቻ ከጠራችሁት block block ያደርጋል። አንተ 27 ዓመት በሙሉ ያ ደውሉ እስከሚል ድረስ እኮ ነው። ከዛ በመጨረሻ ደውል ኬል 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 ቀጥ አደረግሽ ቀጥ። ከዛ ምርምሩ ምናምን ነገር ብዙ ሰው ይኸውልህ አንተን እንናገራለን ብለን ብዙ የምናስቀይመው ነገር ስላለ ዝም እንበል። ያ ደውሉ ኪል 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 ሲል እኮ ነው ያቆምኩት። የት ነው የታገልከው? መቼ? አሁን አይደል እንዴ መጣሁ? አሁን 27 ዓመት በሙሉ ሸኔ የት ነበረ? 27 ይኸውልህ 27 ዓመት ሸኔ የኔ አባት የት ነበረ? ሀገር ውስጥ ሆኖ ሲታገል የነበረ 6 ዓመት ከርቸሌና ቃሊቲ የበሰበሰ የኔ አባት ሲታገል ነበር። የሌሎቹም አባት እንደ ሲታገል ነበር። የእሱ ትግል ለኛም ተረፈ። ስንታገል ነበር 27 ዓመት በሙሉ። ያ አንተ የት ነበርክ ነው? አንቺማ ከነ አቦይ ፀሐዬ ከነ ቴዎድሮስ አድሃኖም ጋራ ስላልተካፈልሽ ነው። ገንዘብ አንሰጥም ቀርሽና ኬኒ ስላላረጉሽ እኮ ነው። ቀርሽና ኬኒ በኤችአይቪ ስም ምናምን ነገር በዘብዛለሁ ስትል ዛሬ ስለምንድን ነው የተጣላኸው ከኦፒዲዮ ጋር? ያ ቤት ካልተመለሰልኝ አልክ። ያ ቤት ደግሞ በውጭ ድርጅቶች የተያዘ ነው። ተረጋጋ ተባልክ። እንዲያውም እምቢ አላሉህም። ቆይ ተረጋጋና በሂደት ምንድን ነው ተመሳሳይ ቤት እንሰጥሃለን ተባልክ። ለኪ ተመሳሳይ ያ ቤት ያንተ አይደለህም። በዛ ሰዓትም በመንግስት ስም ነው ለእርዳታ ተብሎ ነው። እኔ በእኔ ስም ያሰራሁት ቤት በሁሉ በሽተኞች ላይ የተሰራው በአንተ ስም አይደለም። 27 ዓመት ሸኔ የት ነበረ? 27 ዓመት ሸኔ ፓርላማ ነበረ፣ ኦነግ ፓርላማ ነበረ፣ ኦነግ ወታደር ነበረ፣ ኦነግ በየቦታው ነበር። ታገለ፣ እንትን ጦርነት መጣ፣ ተባረረ፣ ተባረረ፣ ሄደ፣ ግን አልጠፋም። ኤርትራ ተቀመጠ። 27 ዓመት እንዴት እንደሆነ ልንገርህ። ምን አረገ መሰለህ? ፓስፖርቱ ተቀማ። ዳውድ ኢብሳ፣ ሌንጮ ለታም ተባረረ፣ ዲማ ነጋውም ተባረረ። አልነገሩህም እንዴ? አልነገሩህም እንዴ? የኦነግ አባሎች እንዴት እንዴት ተደርጎ እንደተሰራ? ያ አንቺ ነሻ ከዚህ ሆነሽ ፊሽካ ፒር አድርገሽ ያውላ ቄሮ የወጣው ባንቺ በዱለቻ በዱካባ በሳስቱ ሚኒሶታ ዱካባ ዱለቻ ጃርቲ ያ ባንተ ነው ቄሮ የተንቀሳቀሰው። አዳምጥ። ቄሮ ማነህ? ኦነግ የት ነበረ ያልከው? ኦነግ የኃይል ትግሉ ሰራዊቱ ሲገደልበት ሲበተንበት እንዳንተ እንትን ላይ አልገባም፣ አረቄ ላይ አልገባም። የእንትናን እናት ጋር እንዲህ እንዲህ እያለ ጅራሬ እንዲህ እንዲህ እያለ ሲመጣ አልነበረም። ተይዘናል እንያያዝ እያለ አልነበረም። ኦነግ አልነበረም። ይኸውልህ mastermind ምን እንዳደረገ እንንገርህ። ያ ዛሬ ለምንድን ነው ታዲያ መታወቂያ እያየሽ የምታባረሪው? የራሱን የራሱን ሰው ሰበሰበ። ብር የለም ምንም የለም። የኦሮሞ ዓላማ ሞላ። በየበረሃው በየምኑ በየዩኒቨርሲቲው በየሰፈሩ አንድ እኮ በቂ ነው። ለውጥ እኮ ለማምጣት አንድ በቂ እኮ ነው። ያ አንድ በቂ ነው። አሁንም አይቀርም። እንደ ድሮ በ65 ሚሊዮን እኮ አይደለም። እኔ ትላንት 65 ሚሊዮን አትበይ በእኛ ነፃ ትወጫለሽ ተብያለሁ። አያስፈልግም ብዙ፣ እንዲያውም ብዙ ጥሩ አይደለም ተብያለሁ። ያ አደረገ፣ አስተማረ። ያ ሞራል የሚባል ነገር አለ። ሳይንስ፣ ስትራቴጂ፣ history። አሁን ደግሞ እንደኔ የ subject አይነት እጠራለሁ ብለህ ቃዥተህ እንዳታዋርድ። የኦሮሞ ማህይብ የለውም። እዛው ፕሮፓጋንዳ እንኳን ማለት የማትችል አንድ word የማትጠራ የመሀይም መሀይም እኮ ናት። እኔ የምልህ ግን ኦሮሞ እኮ ለትምህርት እኮ በጣም እኮ ደህና እኮ ነው። እንዴት አላስተማሩህም ግን? አሁን አንተ ነህ ከአንጋሳ እኩል ፓርላማ ደጓ የምትለው። ጉድ እኮ የዚህ ቤት ጉድ፣ የኛ ቤት ጉድ ጉድ ነው። ተዘግቶ ይብሳል ነው የኛ ቤት ጉድ እኮ። በቃ ይቺ ኢትዮጵያ የምትባል ሀገር በእነ አብይ ስለተመራች በእኔም ትመራለች እኮ ብሎ እኮ ነው። ተስፋ እኮ ነው። አቤት ግን እኮ አትደፈሩ። ተደፈረች እኮ ይህች ሀገር፣ ይህች ሀገር በጣም ተደፍራለች። ከዛ በኋላ ምን አረገ መሰላችሁ? ምን አረገ መሰለህ ኦነግ? አዳምጥ አንተ ዱኩባ ዱኩባ ዱለቻ እንደንዳው እንደንዳ እንደንዳ። Okay አዳምጥ ቁጭ ብለህ። ምን አረገ መሰለህ ኦነግ? እኔ ራሴ በአይኔ ያየሁት አለ። ምን አረገ መሰለህ ኦነግ? ከዛ ሰበሰበ ኤርትራም፣ ሱዳን፣ ኬንያም አራት አራት ሰው እየሰበሰበ አሁን እናንተ ታከለ ኡማ ከኬንያ ተመለሰ፣ ታከለ ኡማ ይዞት የተመለሰ የኦነግን ዓላማ እኮ ነው። ኦነግ ቀጥቅጣ ነው የላከቻት፣ ቀጥቅጣ አስገባቻት አስገባች። ተማሩ፣ ኦሮሞ እንዴት ነፃ መውጣት እንዳለበት ተማሩ። ከዛ በኋላ ትምህርታቸው ውስጥ ዩኒቨርሲቲ ውስጥ አንድ ለሁለት ታስተምራል፣ ሁለት ለሶስት ታስተምራል፣ ሶስት ለአራት ታስተምራል። ይሄ ያለፈ ታሪክ ነው። የአሁኑ ስትራቴጂ ጋር ስለማይገናኝ ነው። አሁን ደግሞ የት እንዳለን ስለማውቀው ነው የምነግራችሁ። እንዲህ እንዲህ እየተባለ እየተማረ እየተማረ ልክ የሆነ ሰዓት ላይ enough ሲሆን ግልብጥ ብሎ ተነሳ። ግንጪ ላይ ማን ነበር ያደረገው ታስታውሳለህ? አንተ ቁርበቴ ማን ነው ግንጪ ላይ እንዲህ ብሎ የተነሳውን አይተኸዋል? እንዲህ እንዲህ ያለ አሁን ካናዳ ያሉት ታውቀዋለህ ማን እንደሆነ? እኔ ነኝ። አንተ እኮ አታፍርም። ጆሌ ከኛ ምናምን እኮ ልትል ይሆናል አይደለ? ያ በትምህርት ቤት ውስጥ ነው የተሰራው። በመስሪያ ቤት ውስጥ በትናንሽ ነገሮች ተቋም ውስጥ ነው የተሰራው። ያ ትዕዛዝ ነው የተሰጠው። የራሱ ኦፒዲኦ ውስጥ ተገብቶ ነው የተሰራው። እንዴ መሳሪያ ይዘህ ሸኔ የት ሄደ ኦነግ የት ሄደ የምትለው መሳሪያውን ቀምተህ እኮ ነው ያባረሩት። እንዲህ ብሎ መሳሪያውን ይዞልህ ይግባ እንዴ? አሁንም አይገባም። አሁንም አይገባም። አሁንም ከዚህ እንደዚህ ነው የሚሰራላችሁ። አሁንም እናንተ ኦነግ ሸኔ ወለጋ አለ ጉጂ ቦረና አለ ስትል እዛው ቤተ መንግስት ነው ዷ ቧ የሚልልህ፣ ዷ ዱ ዱ ዷ የሚልልህ ያ እዛው አየን እኮ፣ አየን እኮ ኦነግ ሸኔ እኮ እዛው ቤተ መንግስት እንዳለ እኮ ሰርገው የገቡ አሉ። ሰርገው ግን እነማን ናቸው? አታውቋቸውም። Ati hin beektu, ati hin beektu, achi hin beektu, asii hin beektu, hin beeku, hin beeku garuu OPDO ani OPDO dha, PPP ani PPP dha, ሂ PPP dha። እንዲህ ገብቶ የሚሰራል ኦሮሞ ነው። እኛ ብለን አሁን በዚች በ2 በ3 ዓመት ውስጥ መሮ የወለደው ተብሎ ተወልዷል። 27 ዓመት ሄደ፣ 27 ዓመት ያ የምታያቸው ያ አንተን ሚኒሶታ ሆነ ፊሽካ እንድትነፋ ሰው እንድትሆን ያ ዛሬ በማንነትህ እንትን እንድትል መስዋዕት የከፈሉት ትላንት ኤርትራ የተቀመጡት ናቸው። ያ አሜሪካን የተቀመጡት ናቸው። ገባ? መቼስ አታፍርም። ያንተ ድርጅት ኦፒዲዮ አንተ የምታውቃት ያቺ የእነ አባዱላ ድርጅት ነበረች አይደለ? እንደዛ ስታደርግ የነበረው አይደል? ነበረች። ሆዳ ዱኩባ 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 ያ ዱኩባ ጃርቲ ነህ አንተ። ዱኩባ ጃርቲ ኔኔ ዱኩባ ማን ነበረ? ሽማግሌ አጁዛ ዱኩባ አጁዛ አፉፍቱ ነህ አንተ። እና 27 ዓመት አንተ የት ነበርክ? እስቲ አንተ 27 ዓመት የት ነበርክ? Can you tell me 27 ዓመት የት ነበርክ? ምን ስታደርግ ነበር?
ለኢትዮጵያ ስል ባድሜ
አሁን እኮ በኋላ እኮ አያፍርም ይመጣና እንዲህ ይላል።
እኔ ለኢትዮጵያ ስል ባድሜ ሂጄ ባድሜ ከሄድኩ በኋላ
ለኢትዮጵያ እኛ ለኢትዮጵያ አይደለም የታገልነው፣ እኛ ለኦሮሞ ነው። ለኦሮሞ ነው ሰው ሲታገል የነበረው። ኦሮሞ ሲታገል የነበረው ለኦሮሞ ነው። ገባ?
ዮንክ ውይ ንፍጥ እኮ ነህ።
ግን አንድ ቀን ራስን ቪዲዮን አዳምጠህ ታውቃለህ? እኔ አንዳንዴ እንደማፍርበት ታውቃላችሁ።
እንዲሁ በቃ እንዲሁ አሁን ይህ ሰውዬ አሁን የእኔ አባት የተፈጠረበት ቦታ ነው የተፈጠረው።
ኧረ የእኔ አባት ሲናገር እኮ በእናትህ እኮ አንተ ከየት ነው የተፈጠርከው? አንተማ ወደዛም አይደለም ቱለማ no አይደለም፣ ሌላ ቦታ ነው። በእናትህ አንተ ቱለማ አይደለም፣ ሌላ ባቅባቅ ባቅባቅ የሚባልበት ቦታ አለ። እዛ ነው የመጣ ከዛ ነው የመጣው። ምን በቃበቁበት አይደለህም አንተ አራው
ጥርቅም
So የት እግዚአብሔርን የት ነበረ ካልክ፣ የት ነበረ ሸኔ ካልክ፣ የት ነበረ ወቦ ካልክ፣ የት ነበረ ኦነግ ካልክ፣ ኦነግ ትምህርት ቤት ውስጥ ነበረ። ኦነግ ሐኪም ቤት ውስጥ ነበረ። ኦነግ የመንግስት ተቋም ውስጥ እያሳደገ ነበረ ልጆቹ። ለዚህ ነው እንደዚህ አይነት በ4 ዓመት ውስጥ እንደዚህ አይነት ለውጥ የመጣው። አዴ ብልሱማ ማን ነው ምን ነበረ ስሙ ጠፋብኝ። እሱ የተመሰረተበትን ታውቃለህ። እንዴት ሲሰ ታውቃለህ እኮ፣ ግን ምንድን ነው የምትፈልገው አንተ? እኛንን ያመጣ ነው። እኛ የትኞቹ? እኛ የትኞቹ? ተናገር። የትኞቹ አንተ? የትኞቹ ነህ አንተ? አታውቀውም እንኳን ማን ምንና ማን ምን እንደሰራው። ለዚህ ነው ዝም በል፣ ዝም ጭጭ በል። አንተ ምንም አልሰራህም። አንተ 04 ናዝሪት አዳማ ዶቅዶቅዶቅዶቅዶቅ እያደረግሽ ስታደርጊ ነበር። ለዚህ እኮ ነው ደውሉ ከላይ ሆኖ በቃን በቃን በቃ በቃን በቃን፣ ሴሎች በሙሉ በቃን በቃን በቃን። ወታደሮች የሰውነታችን ሴሎች ወታደሮቹ ደከሙ ደከሙ። በቃ ሰውየው እኮ አይደክምም፣ ባቅባቅባቅ አይደክምም። ሴሎቹ ደከሙ። ቀዩና red ኡና white ኡ፣ ያ red blood አለ፣ white blood ኡ በቃ white blood ኡ እየደከመ ሄደ። እየደከመ ሲሄድ red blood ኡ በቃ ተበከለ። በቃ በቃ alarm ባቢ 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 በቃ ሲሉ ቀጥ ብሎ ቆመ። እሱም አልቀረለትም። አሁን ይህ ሰውዬ ነው እንግዲህ ዛሬ ያ እኔ ልምራችሁ ገብቼ የሚለን። አይ ታዲያ ኢትዮጵያ ተደፈረች። ኦሮሞ ዞ ቢዞ ቆይቷል። ኢትዮጵያ ታዲያ የተደፈረችው በአንተ ጊዜ እኮ ነው። በአንተ ጊዜ ተደፈረች። በአንተ ጊዜ ያንን የመሰለ እነ መንግስቱ ኃይለማርያም እንደዚህ እንዳልተንጎራደዱበት፣ ምንም ቢሆን ኃይለ ስላሴ እንዳልተንጎራደደበት፣ ያንን የመሰለ ሚኒሊክ እንዳልተንጎራደደበት፣ አሁን አንተ መለስ በተንጎራደደበት ፓርላማ ላይ አንተ ቁጭ ስትል እንደው አያቃጥልም? እኛ ኢትዮጵያኖች ይቅርታ ወይ ነኝ እንዴ አንቃጠልም? ግን ምን አልኩኝ? ዝም በይ ዝም በይ ዝም በይ ገኒ ዝም በይ እንዴ! እሱ እየሰደበኝ አይደለ እንዴ? ዝም በይ ያ እንዴ! በጣም ነው የሚሰድበኝ። እግዚአብሔር ነው በጣም ነው የሚሰድ እንዴ! እኔ በቃ ለምን እኔ ደግሞ እንደዚህ እኔ እወድላችሁ የፈለገ ስደቡ፣ በኦሮሞነቴ ግን እናንተ ሰጪዎችም አይደላችሁም ነሾች። ቁጭ ብድግ ነው የማደርጋችሁ። ቁጭ ብድግ ያ በአመለካከቴ በምናምን መሳደብ ይችላል። ኦሮሞነቴን ግን ከእናንተ የበለጠ እንጂ ከእናንተ ያነስኩኝ አይደለም። ቶርቶራ ሀቅ ነው። ያ ስለዚህ ዝም በይ አንቺ አቲ ከፈለግሽ። ስለዚህ አንተ ማለት ያ alarm ሲጮህ ካለመኖር ወደ መኖር የተመለስክ ሰውዬ፣ ያ ግን አሁን አንተ ፓርላማ ግባ ብትባል፣ እኔ አሁን ግቢ ቢሉኝ ለራሴ ብቻ ሳይሆን ለፓርላማው ክብር ስል ቆይ አንድ ጊዜ 4 ዓመት ጠብቁኝ ዲግሪን ጨርሼ ልምጣ እላለሁ። At least እንደው በዲፕሎም እንኳን ይደብራል። የሆነች ፖለቲካ ሳይንስ አጥንቼ ልምጣ ነው የምለው። ለፓርላማው ክብር፣ ለሀገሪቷ፣ because የሚበልጥ ህዝብ አለ እዛ ውስጥ። ቦታውን እንኳን መልቀቅ አለብን። Because ከኔ የሚበልጥ ህዝብ ስላለ አይገባኝም ብዬ ግን አይደለም፣ ይገባኛል። ግን አቅማችን አሁን አንተ የፈለግከው ምንድን ነው? ለምን አንጋሳ ፓርላማ ገባ? ለምን ጂጂ እንደዚህ ሆነች? ለምን እንደዚህ? አንተ ሰውዬ ለቀቅ አድርገኝ፣ I swear ለቀቅ አድርገኝ፣ ለቀቅ አድርገኝ። እኔ alarm ሁኜ መጥቼ ልጮልህ አናቱ ላይ ለቀቅ አድርገኝ። ያ ሂድና ጠይቀው የከለከለህን ሰውዬ፣ አትገባም ያለህን ሰውዬ። ትንሽ ቆይታ አንተ እርግጠኛ ነኝ ማንም መንካትና ማንም መሳደብ እንደፈለክ እናውቃለን። ግን ከአፍሽ አትወጣማ። ታውቂያታለሽ፣ ያ ታውቂያታለሽ። ምን ለማለት እንደፈለግ ታውቋል። እንደ ልማድ ልክ አንጋሳ ከዚህ በፊት እንደተሳደበው አንተም ቀጥል፣ ምንም ችግር የለም። እንደዛ ብላችሁ አይደለ እንዴ እነ ብርሃነ ገብረ መስቀል እና ምናምን ያስደበደባችሁት ወለጋ? ቀጥል። ማስደብደብና ልደበድቡ ስለተዘጋጃችሁ እኮ ነው ዛሬ እየገባችሁ አማራን የምታርዱት። ራሳችሁ ሂዱና ታሳርዳላችሁ። ራሳችሁ ደግሞ መጥታችሁ ታለቅሳላችሁ። ያ ታውቋለህ እኮ አንተ ራስህ ሚስጥሩ። ግን ለምን እንዴ ለምን አንተ የአንተ ህይወት ከአብይ ጋር የተያያዘች ናት። ችግሩ ምን እንደሆነ ታውቃለህ አንተ ራስህ። ያ ብዙ ሞክረሃል። መሮን መሮ በቃ ምን አደረገ መሮ፣ መሮ እንዲሁን መሮ ይታገል ምናምን ያ በቃ መሮ ከአማራ ጋር ምናምን ነገር ስጠላ መሮ ይነሳ እነዚህ ሰዎች እንደዚህ ምናምን ትላለህ አይደለ? መስፍን አንድ ነገር ልንገርህ፣ አንተ ወደ ኦነግ አስተሳሰብ መለስ ካልክ እመነኝ በሚሊዮን የሚቆጠሩ የኦነግ ደጋፊ ጥሎ ነው የሚወጣው። ምክንያቱም ይሄንን ድርጅትና ይሄንን ህዝብ እያደቀቀው እንዳንተ ያለው ጠላት ነው። እንዳንተ ያለው ሁለት ምላስ ነው። እንዳንተ ያለው ኦሮሞን ከሙስሊም ከክርስቲያን የለያየ ነው። ከዘር እኮ ብቻ አይደለም፣ ከጎሳ ከአካባቢ እኮ አይደለም። አንተ እኮ የኔን አባት የገደለው የሙስሊም እንትን ነው ብለህ ሁሉንም ሙስሊም እኮ የምትሳደብ ሰው እኮ ነው። ያ ስለዚህ አንተ እዛች ቤት ከገባ እኔ ይኸውልህ ልንገርህ አይደለ እንኳንስ ድርጅቱን አይደለም ኦሮሞ የሚባልን ዞር ብያለሁ፣ በቃ ዞር ብያለሁ። አንተ አትገባም፣ አትገባም በፍጹም። ስለማትገባ ስለምታውቀው ነው የአብይ እዛ ጋር መኖርን የምትፈልገው። አብይ እንዲኖር ነው የምትፈልገው አይደለ? ያ አብይ እንጅሩ አብይ du'e finish። የአብይ ነገር አበቃ እኮ። አብይ በምንም ይሁን በምንም ይሁን እድሜ የላትም። 1% ይዞ እንኳን መሄድ አይችልም። እድሜ የለውም። Ilaali next week አሜሪካ ያ እንትኑን ጨርሳለች። ያ ማዕቀቡ ቁጭ ብለህ ታዳምጣለህ። ካሁኑ ረሃብ ገብቷል። ያ እንግዲህ አንተ ራስህ ዞር እኔ አሁን እኛ የምንፈልገው ይላል፣ አዳምጡ። ያ ክፉና ደጉ ለአብይም ለብልጽግና እዛ ውስጥ ለሚገኙ ሰዎች በሙሉ ለጥሩ ሰዎች፣ ሁሉም ባለጌ ነው እያልን አይደለም። እዛ ውስጥ ያለ ጥሩ ሰው ባይኖር ኖሮ ይሄን ኦሮሞ እንዲያውም አልቆ ነበር። እነ ጀዋር ድሮ ተገለው ነበር። በማንና በማን ኃይል ኦሮሞም ሆነ ሌላው አገሪቷ እንኳን ለዚች የተረፈችው እዛ ውስጥ ትንሽ ፍርሃ እግዚአብሔር ያላቸው ሰዎች ስላሉ ነው። ያ አሁን የምናየው ምን እንደሆነ ታውቃላችሁ? እመነኝ፣ ያ ማን ጥሩ ሰው እንደሆነ ማን መጥፎ ሰው እንደሆነ ክፉና ደጉን አብይ ራሱ የሚለይበት በራሱ ጊዜ እንዲህ ኢትዮጵያ ብሎ ይቺ ኢትዮጵያ የምትባል ሀገር ብሎ ቁልፍ አስቀምጦ የሚሄድባት ወይንም ደግሞ የሚሰዋባት ወይንም ደግሞ እንደ ጋዳፊ የሚጎተትባት ቀን ነው የምትመጣው። Okay መስፍን ፈይሳ ደግሞ የዛኔ እመኑኝ፣ እናንተ ናችሁ። እናንተ ለነገሩ እናንተ ኢትዮጵያ ኢትዮጵያ የምትሉ ከብቶች ያ hope አድርጉ፣ በቃ ተመኙ፣ ግን ታያላችሁ ታያላችሁ። የሚከዳችሁ እንዲያውም ልንገራችሁ አይደለ የሚከዳችሁ ማን እንደሆነ ታውቃላችሁ? ዛሬም ለኢትዮጵያ ታገላለሁ የሚለው ቀድሞ ይከዳችኋል። ግን የማይከዳችሁ ማን እንደሆነ ታውቃላችሁ? የማይከዳችሁ ጫካ ያሉት፣ እስር ቤት ያሉት እነ በቀለ ገርባ፣ ትግራይ ያሉት የሚታገሉት እነሱ ግን አይከዷችሁ። ይህንን ወቁ። ቀመር አብዱላ ሸሌ ሸሌ ምን ማለት ነው? ሸሌ ማለት ምን ማለት ነው? ተሚር አብዱልቀድር ምን ማለት ነው? ሸሌ ተርጉምልኝ እስቲ። ሀአራው ሁዱ ሀደኬ ያ ሂልማ ሀአራው አንተ ነህ እንጂ አንተ የምታውቀውን ነው የምትሳደበው። ስለዚህ እናንተ ናችሁ። እነዚህ ከሃጆች ናቸው። እነዚህ ከሃጆች ለመሆናቸው ያ የማትረዱ በመስፍን ፈይሳ እንኳን አትረዱ። ብራችሁን አዋታችሁ ሰጥታችሁ አይዞ ብላችሁት ይሄን ያህል አመት መስፍን ፈይሳ ኢትዮጵያ እያላችሁ የተከታተል እንደው በትንሹ ስንቱ ከርቶ እንዴት ሰው እንዴት ግን አይማርም? ሰው እናንተ ትልልቅ ሰዎች አይደላችሁም? የኢንተርኔት access አላችሁ አይደለም? ትናንት ሲከዳችሁ ደግሞ ሌላ ይመጣና ኑ በኢትዮጵያ ስም እንሰብሰብ ይላችሁ እንዴት ታምናላችሁ? ሁሉም ሌባ ነው ያውቃል። የዚች የኢትዮጵያን መጨረሻ ያውቃል። የውሸት ኦክሲጅን ነው የሚያስነፏችሁ። ይሄንን በዘር የተሰራ እንትን መቼም አትመልሱት። እንደ ድሮ በአንድ ቋንቋ በአማርኛ በአማራነት በኢትዮጵያነት ተሸፍኖ እንኖራለን። በፍጹም አታስቡት። 27 ዓመት እኮ ሆኖ ይሄ ነገር ከኢህአዴግ ጋር እኮ የነበረው የፖለቲካ ጥያቄ ሳይሆን የኢኮኖሚ ጥያቄ ነበር። Equally የሆነ የኢኮኖሚ ክፍፍል ይኖር እንጂ ፖለቲካ ላይ እኮ ችግር አልነበረም። በፌዴራሊዝም እኮ ችግር አልነበረም። ኢኮኖሚ ላይ ሌብነቱን ያስቸግራል፣ ሙስናውን ያስቸግራል። ይህንን ቁጭ ብሎ ግን የሚያደራድርና የሚያስረዳ ጠፍቶ ሁሉም በየዘሩ ተሸጎርና ዘሩን አስነሳ፣ አማራውም አማራውን አስነሳ እንጂ እኮ 30 ዓመት እኮ ኖራችሁበታል በፌዴራል የሚባለው። ከዚህ በኋላ ይመለሳል የምትል ከሆነ አይመለስም። ጭራሽ ወደ ሰፈርም ይገባል፣ ወደ ሰፈርም እየገባ ነው። ዛሬ የሆነ ሰው የነገረኝ፣ ለነገሩ ብዙም እንትን አይደለም አላምንበትም፣ ግን በሰፈርም ገብቷል። ስለዚህ መስፍን ፈይሳ ዱኩሪ ጃርቲ ማነው? ዱኩባ ዱኩሪ ያልኩት ዱኩባ ምን ነበር ሽማግሌ ዱኩባ ጀዝባ እኔ ዱኩባ ማይ ማሊኒ ዱኩባ ዱለቻ ዱኩባ ዱለቻ ሀቀራው ታኢ አፋንኬ ጩፊ ታኢ ያ አላርሚ ነንጮሃ ጩጩ ዴሚ ዴሚ ዱኢ ዱኢ አቲ ዩአር እሱ ይሞታል ስንል ግን ብዙ ሰው አለቀ። ችግሩ ይህ ሰውዬ የሚሄድም አይነት ነገር አይደለም። እንትኑ ጥሩ ነው መሰለኝ እና ችግር አለ። ስለዚህ የዩቱብ መነገጃ ነው የኦሮሞ እንትን ብለህ ከሆነ፣ በዩቱብ ድሃ ሆናለች ብለህ ከሆነ፣ መስፍን ፈይሳ አንድ ነገር ልንገርህ፣ በሞቴ እኔ ጂጂ ዩቱብ የጀመርኩት 2018 ነው። ያ አንዳንድ ሰዎችም አላችሁ ጂጂ ድሃ ሆነች የምትሉ አላችሁ። እኔ ዩቱብ የጀመርኩት 2018 ነው። ትግሉን የጀመርኩት 2013 ነው። ከ2013 እስከ 2018 5 ዓመት በሙሉ ያ ዩቱብ ሳልጀምር አራት ጊዜ አሜሪካን፣ ሁለት ጊዜ፣ አንድ ጊዜ ፈረንሳይ፣ አንድ ጊዜ ኢንግላንድ፣ ሆላንድ እንዲህ ነበረ የምሽከረከረው እንደዚህ። ያ ታዲያ የዛኔ በዩቱብ ብር ነበረ ስሽከረከር የነበረው። አብሬ ከኦሮሞ እንትኖች ጋር ወደዚህ ወደዚህ ስሽከረከር የነበረው በማን ነበረ? የሚነግረኝ አለ? በማን ነበረ? ግብፅ ሄጃለሁ፣ ኢትዮጵያ ሄጃለሁ፣ እንትን ምንድን ነው የሚባለው ፈረንሳይ ሄጃለሁ፣ ሆላንድ ሄጃለሁ፣ ኢንግላንድ ሄጃለሁ። ያንን ሁላ የትኬት ገንዘብ ያ እኔ ቁጭ ብዬ አንድ ቀን ሳስበው በዛ ሰዓት ያጠፋኋቸው ብሮች ራሳቸው 30,000 30,000 ኤሮ አጥፍቻለሁ። 30,000 ኤሮ ያ ይጥፋ። ለትግል ነው ገባ፣ ለነፃነት ነው። እኔ ዩቱብ እንትን አይደለም አልጠቀመኝም አይደለም፣ ገና ትንሽ ጥሩ ገንዘብ ሰርቼበታለሁ። ግን አስደስቶኛል ወይ ነው ያ ነው ጥያቄ። ከሱ በፊት የኔ ህይወት ምን ነበረ ነው? ድሃ ነበርኩ እንዴ? ከሱ በፊት kitchen የለኝም። ዩቱብ ሳይኖር በፊት ሶፋ የለኝም። የቤታችሁን kitchen የቤታችሁን ሶፋ የለኝም። እኔ ቆንጆ ቤት የለኝም፣ ቆንጆ ልብስ የለኝም። እስቲ ንገረኝ፣ ምንድነው 5 ዓመት ዩቱብ ሳልከፍተው በፊት በምን ነበር የምተዳደረው? እኔ አንድ ቀን በኦሮሞ ትግል አንድ ቀን በዩቱብ ላይ ማንም ሰው ያውቃል፣ ማንም ሰው ያውቃል፣ ማንም ሰው ያውቃል። እኔ በዩቱብ ገንዘብ ስለሚከፍል አንድ ቀን ስለ ኦሮሞ ትግል በዩቱብ ተናግሬ አላውቅም። ሀጫሉ ሲሞት ብቻ ነው ፌስቡኬን ሲዘጉት በሀጫሉ ሞት ዩቱብ ላይ መናገር ጀመርኩኝ። እሱም ገንዘቡን አልበላሁትኝም because የኦሮሞ ደም ስለሆነ። እኔ አንድ ቀን በኦሮሞ ፖለቲካ ገንዘብ አይደለም። እኔ ለነገሩ እኔ የተማርኩት ወደዚህ ፖለቲካ ውስጥ ስገባ ከኦሮሞም ሳይሆን በታሪክ ያነበብኩት ምንድን ነው፣ ፖለቲከኛና ታጋይ ስትሆን ሊያጋጥሙ የሚችሉ መጥፎ ነገሮችን ቁጭ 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 አድርገውልኛል፣ ሰዎች አድርገውልኛል። አንብቤያለሁ ስለ ትግል፣ ስለ system። በዚህ ትግል ላይ ከግንቦት 7 ከኢህአፓ ጀምሮ ስለ ሶስቱ መንግስታቶች ምናምን መጽሐፎችን ስለ ዳንኤል ግባና በደንብ አንብቤያለሁ። ስለ ታጋዮች ምን እንዳጋጠማቸው ምን እንደደረሱ ስለ 17 መርፌ መጽሐፍ አንብቤያለሁ። በጣም ብዙ መጽሐፎች አንብቤያለሁ። ይሄን አንብቤ በተለይ ደግሞ ወደ ኦሮሞ ትግል ላይ ስገባ ምን እንደሚያጋጥም ምን እንደሚደርስ አውቄበት ነው የገባሁት። የሚገርምህ ነገር ያ አንተ እንደምትለው አንተ እንደምታወራው ወይም ደግሞ ሌሎችም ዛሬም ስለተደገመ ነው ሌሎችም እንደሚያወሩት ጂጂ የምትበላው አላጣችም፣ የምትጠጣው አላጣችም። ይሄንን አንድ አመት እንዲህ የሆነችው በሀጫሉ ብቻ ነው። አሁን ግን መኖር ስላለብኝ ግዴታ መነሳት ስላለብኝ ሀዘኑን መተው ስላለብኝ ተመልሻለሁ። እኔ ስኖር ነው at least ውስጤ ባይመለስም ውስጤ ጥሩ ባይሆንም እንደ ማንኛውም ኦሮሞ ከኔ የበለጡ የተጎዱ still now በሀጫሉ ጊዜ በድንጋጤ የወደቁ ዛሬ ስንት መከራ የደረሰባቸው ጓደኞች አሉ። እኔ እንዲያውም በጣም ጠንካራ ነው። እስከ ዛሬ ጭንቅላታቸውን የሚያማቸው፣ እስከ ዛሬ እንቅልፍ የሚከለክላቸው፣ እስከ ዛሬ መልበስ አይደለም ገላቸውን መታጠብ የማይችሉ ሴቶች እህቶቼ ብዙ አሉ፣ ብዙ። እኔ ግን እንደዛም ሆኖ YouTube ነው ያጣሁት። YouTube ነው ያዘጉት። YouTube ነው ያዘጉት። ያዘጋውም ደግሞ አሹካ ነው። ያ YouTube የሚያመጣው ገንዘብ የሚገርምህ ነገር እኔ የ YouTube ገንዘብ ሲመጣ ቀጥታ ባንክ ነው የሚሄደው። ከባንክ ወሩን ጠብቆ ለጀርመን መንግስት tax ነው የሚከፈለው። ከዛች ገንዘብ ላይ ምናልባት እኔ ልብስ ብገዛበትና መጥቼ እንዲህ እንዲህ ብቆላ ነው። በተረፈ ሁሉም ተቀማጭ ነው። ወይንም ይህን ያለ እንትንም አይደለም። YouTube የኔን የቤት ክራይ፣ የኔን የቤት ኢንሹራንስ፣ የኔን የመኪና ክራይ፣ የኔን የመኪና ኢንሹራንስ፣ የኔን ቀለብ፣ የኔን ሆድ በፍጹም ትዝም አይለኝም። ከሱ አልበላም። ይሄ YouTube የተሰራ 2 ዓመት ነው። 18 ገባን። አንድ ዓመት ከ8 ወር ነው የተሰራው። ያ አንድ ዓመት ከ8 ወር። እድሜ ለናሹካ፣ እድሜ ለአማራ እና ለአህዳዊ ፖለቲከኞች ወጥተናል። የሚፈልጉትን አስገብተዋል። በኦሮሞነታችን ተባረናል። ግን እንኳን YouTube አይደለም፣ እንኳን YouTube አይደለም፣ ጂጂ ያ ከዛ የበለጠ ነገር አታለች። ጂጂ ከዛ የበለጠ ነገር ልንገር፣ በሺ የሚቆጠሩ YouTube ን በቀን በቀን ከኔ ጋር መዝናናት የሚፈልጉ ና እኔ ያለሁበት ሀገር ሂድ፣ ና ና ና ና ና ስለ እኔ ጠይቃቸው። ያ ጠዋት ወጥቼ ማታ የምገባ ልጅ ነኝ። ከስራዬ ከአበሻው ጋራ ከምናምኑ ጋራ ወዲህ ወዲያ ስል ከ YouTube የበለጠ persönlich አብረው የሚኖሩም አብረው የሚሆኑኝ ከዛ ማህበረሰብ ውስጥ ትቼው ወጥቻለሁ። አዳምጥ። ወጥቼ በአሁን ሰዓት ወይ በቴሌፎን ነው ኦሮሞ የማገኘው፣ ወይንም ደግሞ የተወሰነ ኪሎ ሜትር ነድቼ ወይንም ደግሞ ሄጄ ነው የማገኘው። እሱንም የሆነ ስብሰባ ሲኖር ከዛ ከሚያጓጓው ከሀበሻው እቅፍ ራሱ ወጥቻለሁ። ከአንተ አይደለም፣ አይደለም ከ YouTube አይደለም፣ ከ church ወጥቻለሁ። ከማህበራዊ ኑሮ ወጥቻለሁ። ከቤተሰብ እሱ ብቻ አይደለም፣ ከቤተሰብ ተለያይቻለሁ። Okay፣ YouTube ማለት 2 ዓመት ናት። 10 ዓመት በለው 9 ዓመት፣ 9 ዓመት እኔ ከሀበሻ ጋር አልገናኝም። 9 ዓመት church አልሄድም። 9 ዓመት ከማንም ጋር ግንኙነት የለኝም ከኦሮሞ ጋር ካልሆነ በስተቀር። ታዳምጣለህ? YouTube 2 ዓመት ነው። YouTube ገንዘብ ነው። ከማህበራዊ ኑሮ ማለት ካደክበት ከነበርክበት ባህል ያ ከዛ ማህበራዊ በማንኛውም ሀገር ማህበራዊ ኑሮ በጣም important ነው። ከዛም ወጥቻለሁ። ግን ያንን ችዬ ብቻዬን በቴሌቪዥኔ በማንበቤ ከኦሮሞች ጋር በማውራቴ ከዛ የበለጠ ደግሞ ማንን አግኝቻለሁ? ጆሃር መሐመድ የሚባልን ተዋውቂያለሁ። ከዛ የበለጠ በቀለ ገርባን ተዋውቂያለሁ። ከዛ የበለጠ ደግሞ አንጀቴን ዳውድ ኢብሳን ተዋውቂያለሁ። ከዛ የበለጠ የኦሮሞ ጀግኖችን ተዋውቂያለሁ። ከዛ የበለጠ በዚህ ትግል ውስጥ ኖሬ፣ በዚህ ትግል ውስጥ ከፍቶኝ፣ በዚህ ትግል ውስጥ ተደስቼ፣ በዚህ ትግል ውስጥ ሌላው ቢቀር እኔ ከዚህ ከእንትን ውስጥ እንትን ከአህዳዊ ማህበራዊ ኑሮ ውስጥ ወጥቼ በደንብ የማላቃቸው ማህበራዊ ኑሮ ውስጥ ኦሮሞ የሚባል ውስጥ ገብቼ ማንነቴን አውቄያለሁ። አንተ የምታወራው አሁን ወይ ደግሞ ሌሎቻችሁ የምታወሩት አሁን ያ ካጣኋቸው ጥቂት ነገሮች ነው እንጂ ካገኘኋቸው አይደለም። ያገኘኋቸው ይበዛሉ። ማንነቴን አውቄያለሁ። ባህሌን አውቄያለሁ። ከራሴ ጋር ተዋውቄያለሁ። ራሴን ወድጃለሁ። እስከ ዛሬ እኔ ስኖር የነበረው fast አሁን 42 ዓመቴ ነው አይደለ? እስከ 31 ዓመቴ ስኖር የነበረው በሰው ባህል፣ በሰው color፣ በሰው ቋንቋ፣ በሰው ምናምን ነበር ስኖር የነበረው። ገባ? ያንን ሁላ ገኒ ረፊ ያንን ሁላ አጥቼ ወደዚህ ስገባ ያ የ30 ዓመቱ በ10 ዓመቱ ክፉም ይሁን ደግም ይሁን ልሰደብም ልባረርም ያ ምንም ልበልም እኔ ኦሮሞ ሲሰድበኝ አይደለም አንተ ስትሰድበኝ ያናድደኛል። እበጭ ስለሆንክ፣ ኦኮቴ ስለሆንክ፣ ኦሮሞ ስላልሆንክ። ስለዚህ ካጣሁት ይልቅ ያገኘሁትን ጠይቀኝ። አሁን ላንተ አሁን ብዙዎቹ እንደው በቃ የቀወስኩኝ ያበድኩኝ ወይ ብቸኝነት የሚሰማኝ ጎበዝ፣ እኔ ስለ እውነት ነው የምላችሁ። ወደዚህ ትግል ውስጥ ስገባ ወደዚህ ትግል ስገባ ያጧቸው ነገሮች ቢኖሩ ያገኟቸው ነገሮች ይበዛሉ። እነዚያ ያገኟቸው ነገሮች ሰዎች ቢያስከፉኝም ወይ ያለው የሆነ ነገር ቢያደርገኝ ደስታ አለኝ፣ እደሰታለሁ። በፊት ካለኝ ደስታ ደስታ አለኝ። ለራሴ ይገርመኛል። አሁን በፊት የትም ቦታ ወጣለሁኝ፣ ጥሩ ቦታ ሄዳለሁኝ፣ luxus የሆነ ቦታ ሄዳለሁኝ፣ ከአንዷ ጋር ተቀጣጥሬ የሆነ fish እበላለሁኝ ምናምን ነገር። እኔ ከአንድ ኦሮሞ ጋር በ group ማውራው ለእኔ ይበቃኛል። አለቀ። ደስታ አገኝበታለሁ። አምኜበት ነው የገባሁትኝ። ደግሞ ማግኘት የምፈልጋቸው ነገሮች አሉ። ማግኘት የምፈልጋቸው ነገሮች ኦሮሞ ሰላም እንዲሆን እፈልጋለሁ። ኦሮሞ ጠንካራ እንዲሆን እፈልጋለሁ። ኦሮሞነታችን ነፃ ሆነን በነፃ እንድንኖር ይሄንን መስዋዕት ደግሞ ልከፍል ተዘጋጅቻለሁ። ገባ። ስለዚህ እኔ ያጣኋቸው ነገሮች ምንም አይነት፣ እግዚአብሔር ምስክሬን ነው የምልህ፣ እንኳን YouTube አይደለም ከዚች ቤት አውጥተህ የሆነ ቦታ መንገድ ላይ ብታስቀምጠኝ ሳስበው ደስታ ነው የሚሰማኝ። ምንም እንደማይሰማኝ ነው የምነግርህ። ምንም ነገር አይሰማኝም። ምንም ነገር ለራሴ ይገርመኛል። ጓደኞቼ፣ ነጫጭ ጓደኞቼ ይገርማቸዋል። ሂጄ ስራ ሰርቼ ቀኑን ሙሉ 8 ሰዓት ውዬ በወር 3000 4000 እንሰጥሻለን ከሚሉኝ ቤትሽ ቁጭ ብለሽ በሰላም ስለ ኦሮሞ አውሪ ቢሉኝ ደስታ ይሰማኛል። ደክሞኝ አይደለም፣ በጣም ሰራተኛ ነበርኩኝ። የሰሯቸው ነገሮች ግን እንዳላስደሰቱኝ እነግርሃለሁ። እግዚአብሔር ደግሞ ምክንያት አለው እኔን ወደዚህ ያመጣኝ። ገባ? ብዙ የጠፉብኝ ነገሮች አሉ። ብዙ ያገኟቸው ነገሮች አሉ። እነዚህ የጠፉብኝ ነገር ግን ያገኟቸው ነገሮች አካክሰውኛል። ልጅ ጠፍቶኛል። አዎ፣ ኦሮሞነቴን ግን አግኝቻለሁ። አሁን ሰው እንዴት ለልጅ ይለኛል። እኔ እግዚአብሔር ምስክሬን ነው የምላችሁ። እግዚአብሔር በሚያውቀው እውነቱን ነው የምነግራችሁ አይደለ? ከራሴ ደስታ ከማንነቴ ደስታ ይልቅ እኔ ልጆቼን አላስቀድምም። ግልጽ ያለውን ነገራችሁ። ስንከባበር ማንነቴ ሲከበር እነሱም ያከብሩኛል። ማንነቴ ሲከበር እነሱም ይከበራሉ። ስለዚህ ምንም አይመስል እኔ ውስጤ የሚሰማኝን የሚያስደስተኝን ነገር ነው የማደርገው። እኔን እንዲከፋኝ ወይንም ደግሞ እኔ እንድሰበር የምታደርጉ ከሆነ ተው በእናትህ፣ ምንም አይሰማኝም። ምንም ነገር ምን አይነት ጭንቅላት እንደሰጠኝ ምን አይነት ለካ እነ በቀለ ገርባ እነ ጀዋር መሐመድ እስር ቤት ሲገቡና ሲጠነክሩ እኔም መንገዴ ወደዛ ነው። በቃ ቢሆን እንደዛ ነው የምፈልገው። ብሄድ ደስ ይለኛል፣ ብታሰር ደስ ይለኛል፣ ብሞት ደስ ይለኛል። ምንም አይመስለኝም። ምንም ነገር አይመስለኝም። ምንም because እኔም ከፊት ለፊቴ ምን እንደሆነ ታውቃለህ መስፍኔ፣ ምን እንደሆነ ታውቃለህ? ያ ሪፐብሊክ ኦሮሚያን መመስረት፣ የኦሮሞ ሕዝብ በእኔ ደም ነፃ መውጣት፣ ነገ ቀና ብሎ የሚሄድበት፣ የማይራብበት፣ የማይጠማበት፣ ያ ጠላታችን የኦሮሞ ጠላት የሚያፍርበት፣ እነዚህ ኦሮሞች ጠንካራዎች ናቸው የሚልበት እንደዛ ነው የሚሰማኝ። ትንችን ያህል እንኳን አላስብም። እኔ ኦሮሞንም መነገጃ አላልኩትኝ። Okay። ስለዚህ እኔ ደግሞ ድሃ ብሆን በእናትህ ለኦሮሞ እኮ ነው ድሃ የሆንኩት። እውነት አሁን እዚህ ሀገር ኖሬ እኔ ማግኘት አቅቶኝ ነው? የፈለግኩትን ማድረግ የሚያቅተኝ መሰለህ? አያቅተኝም። እኔ ግን ብር ለማግኘት አይቼው ብሩን ደግሞ አለኝም ደግሞ ያለኝን ያስበላኝ ምንድነው የሚያደርግልኝ? እኔ በወር ጥግብ ብዬ እኮ አንተና ሚስት ሰርታችሁ የማስገቡት ብር አለኝ እኮ እኔ ቁጭ ብዬ የማገኘው፣ እግዚአብሔር ምስክሬ ነው የምልህ። ቁጭ አንተ ሚስት ራሱ 8 ሰዓት ብትሰራ 16 ሰዓት ሰርታችሁ የማታገኙት ብር አለኝ ይመስለኛል። እሱም ስላለኝ መሰለኝ የማይሰማኝ። ባይኖረኝ ምናልባት አንዳንዴ ሳስበው ባካችሁ የሆነ ነገር ለራሴ ነው፣ አይ ስላለኝ የተቸገርኩት ነገር ስለሌለ ይሆናል የማይሰማኝ። ባይኖረኝም ግድ የለኝም። አይገርምህም? አይ ግድ የለኝም። ስለዚህ አንተ ሰውዬ ሆንክ አንቺ ሴትዮ ፓሪስ ያለሽ ሙሽ ሌሎቻችሁም ሆናችሁ ያ ጂጂዬ YouTube፣ እኔ እንዲያውም YouTube ከጀመርኩ ጀምሮ ኮሮና መጣ። YouTube ጀመርኩም ምንም አልኩኝም። አንድ ቀን የትም ቦታ አልሄድኩኝም፣ vacation ም አልሄድኩም፣ ምንም አላልኩም። እኔ YouTube ሳልጀምር በፊት ጅራሬ መትቻለሁ ጎበዝ። YouTube ሳልጀምር ከኤሮፓ አንድ ሀገር የቀረኝ የለም ጎበዝ። እኔ ብር አለኝ አይባልም፣ ግን ለራሴ ማለት እንደዚህ እንደሌላው ምናምን ሀብታም አድርጋችሁ እንዳትገምቱኝ። ለእኔ የሚሆን ጉቺ የሚገዛ፣ ሉዊስ ቪቶን የሚገዛ፣ ቆንጆ እንትን የሚገዛ ጫማ አለችኝ። በወር አንድ ሉዊስ ቪቶን መግዛት አያቅተኝም። እስከ 1000 ብር አውጥቼ ሁሉም ነገር ከፋፍዬ ጨርሼ አንድ ሉዊስ ቪቶን አንድ ጃኬት ምን አቅቶኝ አለኝ። እግዚአብሔርን አለ። ታዲያ ምንድን ፈልገው ከዚህ በላይ? ምንም አልጠርግ፣ ቀና አልል ምናምን፣ አላፈነድድ፣ አልወለውል ምናምን። ታዲያ ምንድነው ከዚህ በላይ የሚያስፈልገው? ይሄ ለምን እኔ የሌለውን ከስር ያለው የሌለውን ነው የማየው። Okay፣ የሌለው አለ፣ የሚያማው አለ፣ የሚበላው። እኔ የትኛው የገዛሁትም ሉዊስ ቪቶን እንኳን ይዤው አላውቅም። Because እኔ ራሴ መጀመሪያ ሀገሬ ላይ ዘመዶቼ ሰላም ይሁኑ። የለኝም፣ ጊዜ የለኝም። እንባ የማፈስበትና የማስብበት በየት መልኩ ነው እንዳንተ የምልበት ጊዜ የለኝም። ስለዚህ ጂጂ ደሃ ሆና ነው ምናምን የምትሉ ከሆነ እግዚአብሔርን ያለኝን ያስበላኝ፣ እኔ ያለኝን ያስበላኝን ያስጨርሰኝ። እስቲ ቆይ መጀመሪያ ልጨርስ። እስቲ የኦሮሞን ነፃነት ለማየት እድሜ ይስጠኝ። ከኮሮና አምልጫለሁ። ኮሮናና ኮሮማ ስንቱን ነጥቋል። ያ ስለዚህ ከዛ ያመለጠች ሴትዮ አሁን ለምንድን ነው የምትጨነቀው? ለምን ነው የምትጨነቀው? አልጨነቅም። 100 ብር 100 ኤሮ ብትኖረኝ እኔ አውቃታለሁ። በ35 ሳንቲ ዱቄት ገዝቼ ድህነትንም አውቀዋለሁ። 35 ሳንቲ ዱቄት 15፣ አሁን እንዲያውም 60 ሳንቲ ገባ። በቀደም ዳቦ ልደፋ ብያቸዋለሁ። ጂጂ ሬስቶራንት መሄድ አቆመች። እኔ እኮ ድሮ ሬስቶራንት የሚሄደው YouTube ልሸቅልባችሁ እዛ ሬስቶራንት ቁጭ ብዬ እላለሁ። እሱን ታያላችሁ፣ እሸቅልባችኋለሁ። አሁን እኔ ሬስቶራንት በራሴ ገንዘብ ለምከፍለው ለምንድን ነው የማሳያችሁ? እስቲ ንገሩ። ብር ቢኖርሽ በእግርሽ አትሄጂም? ታዲያ በጭንቅላቴ ነው የምሄደው? ብር ቢኖረኝ እንዴት ነው በእግሬ የማልሄደው? ግጥም አድርጌ ነው የምሄደው በእግሬ ግጥም ግጥም አድርጌ። አይ በጭንቅላቴ እንዲህ እንዲህ እያልኩ ልሄድ ነፍስ። እናንተ ተጨነቁ። እናንተ እኔ ጂጂ አልጨነቅም። እኔ እየተጨነቅኩኝ ታክስ መጣብኝ አልመጣብኝ አልልም። ታክስ እያጭበረበርኩ አልኖርም እንደናንተ። ታክስ ሳልከፍል እንድች ያለች ቤት ውስጥ ተጠጋግቼ አልኖርም። እንድች ያለች ቤት ውስጥ ብቻዬን ያ ራቁቴን ከመኝታ ቤት ባደባን እንዲህ እንዲህ እያልኩኝ ከፈለግኩኝ እርጥብ ሆኜ ብቻዬን እንዲህ እንዲህ እያልኩኝ እየታጠብኩኝ እንዲህ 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 እያልኩኝ ፎጣዬን እንደ ልቤ። ታዲያ የኔ ኑሮ አሁን ማን አባሻለሽ? ማን አለሽ? እኔ እኮ የኦሮሞ ጉዳይ ብቻ እንጂ ችግር የኔ ችግር የለብኝም። በፈለግኩበት ሰዓት የምፈልግበት ሀገር ታታ ብዬ መሄድ የምችል ልጅ ነኝ። Are you understand? መኪና የለሽም። ለምን መተሽ ለመፋቅ ነው ለማፈንዳት ጎማ ነይና እዩ አለልሽ። 180 ቁጥር ላይ ሂጂና እዩ ያለውን መኪና። ያ ለምንድን ነው አሁን ምንድን ነው የሚያስፈልግሽ? ንገሪኝ እስቲ። እሱን እኮ ነው የምለው። አይባልም ያ ያለው ሰው። እኔ ግን ጤና አለኝ። ጤና የምትባል ነገር አለችኝ። ስኳር የለብኝም፣ መድኃኒት አልውጥም። ራስ ምታት ተመስገን፣ ራስ ምታት የለብኝም፣ መድኃኒት አልውጥም። አሁን እንዲያውም ቅቤ አሞቅ ያለው እኔ ኦሮሞ ነኝ፣ ራስ ምታት የለብኝም። ድሮ ቅቤ አድርገው ነው ያሳደጉኝ። ቅቤ አለኝ። ያ ሸን ቅቤ የምትባላለችኝ እሷን እዚች ላይ አደርጋለሁ። አሁን ለነገ ጠዋቴ ማለት ነው። ፀጉሬ ትሰራለሁኝ። ያ ነገ ጠዋት እሄዳለሁ። ቆንጆ ቦርሳ ታስፈልገኛለች። አሁን የክረምት ቦርሳ ያ እገዛለሁኝ። ከዛ በኋላ ቁጭ ብዬ የራሴን የሀገሬን ጉዳይ እከታተላለሁ። ሲርበኝ ከፈት ከፈት አድርጌ እዚህ ጋር ካልሆነ ወጣ ብዬ እበላለሁ። አላሳይም። ለምን አባታችሁ ነው የማሳያችሁ? በነፃ የማሳያችሁ YouTube ላይ ስትከፍላላችሁ። ለምን ማሳየሽ? የሄድኩበትን በሙሉ እንዲህ ስትከፊ አሳይሻለሁ። ስለ ትግል ነው መጥቼ የማወራው። ስለ ትግል እናወራለን። ይሄ ነው እንደ እሱ ያንቺ ነው። ካሜራ አብዱላህ ያንቺ ነው እሱ፣ ያ የኔ አይደለም። ፈሳም ፈሳም ብላለች። ፈሳም ፈሳም ያንፈስፍሳችሁና ፈሳሞች። ስለዚህ እኔ መስፍን ፈይሳ የምትባል ሰውዬ እባክህ ለቀቅ አድርገኝ። እኔ ሳምርህ ቀስ በልና አያገባንም። እኛ አንቀያይርም። እኛ አንድ መኪና ነው ያለን። ለምን የምንቀያይረው? አንድ መኪና መኪናችን አንድ ናት፣ አንቀያይርም። ምን አይነት መኪና መግዛት እንዳለብን እናውቃለን። አንቀያይርም መኪና ከላይ ወደ ታች አንሄድም። ታክስ እንከፍላለን፣ ግብር እንከፍላለን፣ አናጭበረብርም። የጀርመን መንግስት ምክንያቱም ጡረታ የሚባል ነገር አለ። በኋላ እንቀበላችኋለን። ምን አጨቃጨቀን? በዚህ ዓመት ይሄን ያህል ብር አስገብታችሁ ነበረ ተብለን እኛ እንጨቃጨቅም። ለጀርመን መንግስት እንከፍላለን። ለዚህ እኮ ነው ተከብረን የምንኖረው። የማንም ታክስ አናጭበረብርም። አጭበርባሪዎች ይቀይሩ፣ ችግር ያለባቸው ይቀይሩ። እኛ አንቀይርም። ንጹህ መኪና እንገዛለን። በንጹህ መኪና እንኖራለን። ከላይ ወደ ታች አንሄድም። እኛ አንሳደብም። Okay፣ ስም ለውጠሽ እዚህ ጋር የምትጽፊው እንነግርሻለን። እሱ ችግር የለውም። ለማያውቅሽ እንዳታጠቂ። ኤላፋስን ምን ያሳድብሻል? የኔን መኪና ሞተሽ አታዩም። ሞተሽ አርገሽ እንደሚካኤል ሆነሽ አታየውም። ይናፍቅሻል የኔን መኪና ለማየት። Okay፣ በቃ እሱና ያላያችሁት ባልስ አይታችኋል ማለት ይህንን ሁላ የሚከፍለው አይታችሁታል? አላያችሁት ማለት አታዩት። እዚች ጋር ነው የምታዩት ሁሉን ነገር። አልከፍትም፣ እኔ አልከፍትም። እኔ ምንም እኔ ይቅርታ አድርጉልኝና ይሄን YouTube አልተጠቀምኩበትም። ይቅርታ አድርጉልኝ። እንዲያውም ኪሳራን ያስ ከራሴ ነው ታክስ ጨምሬ የከፈልኩት። ታክስ እዚህ ሀገር በጣም ከባድ፣ የኔ እናት ከባድ ነው። እኔ አልፈልግም። 1000 ብር አግኝቼ 1500 ብር ለመንግስትና ለኢንሹራንስ ነው የሚሄደው። እኔ አልፈልግም። እኔ ኢንሹራንስ አለኝ የራሴ የ family insurance አለ። ለምን ብዬ አልከፍልም። ምንም አይጠቅመኝም። የሚጠቅመው ምንድነው? YouTube የሚጠቅመው ደህና ብር ስትዘጋ ነው እንጂ ይሄን በነበረው በዛሬ 2 ዓመቱ ይሄ በ3000 እና በ2000 ብር 1 ሚሊዮን ብር አገኙም እኔ ይቅርብኝ። እኔ ሌላ ገቢ ስላለኝ ከዛኛው ጋር አይሄድም። More ነው ታክስ የሚወስድብኝ። ስለዚህ አልፈልግም። እኔ ተመስገን በቃ ነገርኳችሁ እኮ በቃ ይበቃኛል። እንዲህ ኑሮ ይበቃኛል። በቂ ነው። እኔ በተፈጥሮ እንጣጣ አይደለም። በተፈጥሮ ለእኔ የሰጠኝን እግዚአብሔር ይበቃኛል። ለሌላቸው ደግሞ እንዲሰጥ የምፈልገው እንጂ ለእኔ ይሄንን አንደኛ ኢንቱም የለኝም። እንዲህ ብሬ ማሳደግ እኔ መጨናነቅ አሉ ከድሮ መጨናነቅ አልወድም። የሆነ ሰዓት ላይ ተጨንቅ ያለው አይቼዋለሁ። መጨናነቅ አልወድም ማለት እዚህ ሀገር መጥቼ ለ5 ዓመት ያ እንዲህ ነው የቧጠጥኩት። እንዲህ በቃ እንዲህ ነው የቧጠጥኩት። እንዲህ 59 ኪሎ የምን 59 53 ኪሎ እስከምገባ ድረስ 24 hour ሰርቻለሁ። ሳየው ግን አንድ ሳይ የተለወጠ ሰው የለም የለም። ሁለተኛ ሀገሩ የሚለውጥ system ኡ የሚለውጥ አይደለም ጀርመን ሀገር። ሶስተኛ ነገር ደግሞ በሀቅ ገንዘብ አይገኝም። ስለዚህ እኔ አላጭበረብርም፣ አልዘርፍም፣ አልሰርቅም። በቃ ይበቃኛል። አንደኛ መደፋት ይመጣል፣ ያ መደፋት ይመጣል፣ ጤና ማጣት ይመጣል። ስለዚህ በልኩ በመጠኑ በሆነ ነገር ብሩ በሚገኝበት አድርጎ አርፎ ተረጋግቶ መኖር ነው እንጂ እናቴ እኛንን የምናውቀው እንዴት እንዴት እንደሚሄዱ ሴቶቹ የተገረዙ ነው የሚመስሉት። I swear, I swear የተገረዙ ነው የሚመስሉት። የተገረዙ ያ Europe እንዲያውም አረብ ሀገር ምናምን ይባላል አይደለም? አረብ ሀገር ስራ ይበዛል። እዚህ እኮ ስራው አይደለም የሚበዛው። ታገኛላችሁ፣ ታወጣላችሁ። ያ ሰው ሲኖር እናንተ በቆራሌው በአንድ ክፍል ቤት እንዲህ እንዲህ እያላችሁ አይናችሁ ተጠናግሮ ትኖራላችሁ። አሜሪካን ሀገር የምትኖሩ ሰዎች at least የሞላ ቤት ነው የምትከራዩት። እዚህ ሀገር እኮ ቤት ስትከራ ያ የተገረዙ ነው። ወንዱ የተገረዘ ነው የሚመስለው፣ ሴቷ የተገረዘች ነው የምትመስለው እዚህ ሀገር። እኔ ደግሞ እቺ መልክ የምታበላሽ ነገር፣ ወገብ የምትሰብር ነገር፣ ያ ጤና የሚነሳ ነገር ሚሊዮን ብር ብትሰጠኝ አልፈልግም፣ አልፈልግም። በልክ በስርዓት nervous ነው የሚያደርጉት። ስራው በጣም ከባድ ነው። ካልተማርክ በጣም ችግር ነው። Ausbildung የሚባል አለ። እሱን ካላደርግ ካልተማርክ የሆነ ነገር እንትን ካላልክ ጠረጋ እንኳን ዛሬ በትምህርት ቤት ሆኗል። ስለዚህ እኔ አልፈልግም። በቃ ተምሬያለሁኝ። በምፈልግበት ሰዓት እሷ ከዚህ በኋላ እንኳን too late ይመስለኛል። ያ ግን ኦሮሞ ነፃ ቢሆን እዚህ ተዝናንቼ ለጡረታ የምትሆን አንድ cosmetics studio ከፍቼ ሴቶች ሲመጡ ማውራበት እንደ ድሮ እንደዛ እንደ አፍሮ ሾፕ ያ ድሮ ከእናንተ ጋር አወራ አልነበረ እንትን ላይ እዚህ ላይ አንድ እንትን ከፍትና cosmetics studio እሱንም ካልረሳሁት እንደው ድጋሚ ቪዲዮውን ካላረኩት በስተቀረ ብዙ ነገሩን ረስቼዋለሁ። ስራ ገብቼ ነበር ትቼው ነው የወጣሁት። አሁን 15 ቀን ሰርቼ፣ 15 ቀን ሰርቼ ግን 1300 ዩሮ ነው የተሰጠኝ። 15 ቀን ሰርቼ ለዚያውም 4 ሰዓት እና 5 ሰዓት ሰርቼ ማለት ነው። አባረሩ።
ለመጀመሪያ ጊዜ እኔ እነሱ ያባረሩኝ፣ እኔ ብዙ ጊዜ ራሴ ነኝ Kündigung ጽፌ የምወጣው፣ ትቼ ነው የምወጣው ወይንም እንትን የምለው። ለመጀመሪያ ጊዜ ቤቴ ስመጣ ከኋላ ደብዳቤ ልከውልኛል እና ገብቼ ቤት ከሰዓት በኋላ ስወጣ Kündigung አለ። እንደ ጥሩ ሰው ናቸው፣ በጣም ጥሩ ሰዎች ናቸው። Kündigung ማለት ማባረሪያ ማሰናበቻ ጽፈውልኛል። እኔ ደግሞ ምንድን ነው ብዬ ጠዋት እኮ ተናግሬ ነው የመጣሁት። ከሰዓት በኋላ ፖስታዬን ስከፍተው ተባርሬያለሁ። እኔ ነው አልኩኝ። ለምን ቸኮ ፈጠነ? At least አንድ ሳምንት 2 ሳምንት መጠበቅ አለባቸው። ለካ ህጉ ተቀይሯል። እኔ ዓለም 9 ስል 8 ዓመት ስንት ዓመት 2018 ነው እንትን ያልኩት። ዓለም 9 ስለካ የዚህ ሀገር የማባረር እንትኑ ተቀይሯል። ድሮ አንድ ሳምንት 2 ሳምንት ይጠብቁ ነበር። አሁን አንድ ቀን የማይጠብቁ። ከዛ ለእኔ ነው ዞር ዞር እውነት ይሄ ነገር የኔ ስም ነው አባረሩኝ ማለት ነው ምናምን ብዬ ኧረ በስመ አብ እንኳን አባረራችሁ ብዬ እኔም ወደ ቤት የገባው። እና አንደኛ ነገር እኔ እንትኑ የለኝም፣ በቃ የለኝም። እና ስለዚህ የራሴን እንትን ነው የምፈልገው። የራሴን cosmetics studio ከፍቼ ቁጭ ብዬ ሴቶች ሲመጡ እያልኩኝ እንዴት ነሽ ደህና ነሽ ግቢ ብዬ ችግር የሴቶችን ችግር ማዳመጥ። ለነገሩ ሴቱ ሁላ ሊሰራ አይመጣም እኮ፣ መጀመሪያ የባሉንና የሚስቱን ችግር የባሉ ሴቶች እኮ ፀጉር ቤትም ሆነ ኮስሞቲክስ ልትሰሩ ስትሄዱ ወይ ዕቃ ልትገዙ ስትሄዱ እቃ እኮ አይደለም የምትጠይቁት። መጀመሪያ ችግራችሁን ነው የምታወሩት። ወይ ስላፈቀራችሁት ወንድ፣ ወይ cheat ስላደረጋችሁ ወንድ፣ ወይ ምናምን ለምጃለሁ እንትን ብዬ አዳምጬ ከዛ በኋላ እንለያያለን። እንደዚህ አይነት የመጦሪያ cosmetics studio እከፍታለሁ። የመጦሪያ የመቆያ 60 እስከምገባ ድረስ፣ 60 እስከምገባ ድረስ። አሁን ወደ ሀገራችን ጉዳይ እንግባ። ወደዛ ወደ ዱኩባ አጁዛ ጀዝባ ሰውዬ ጋር እንግባና ዱኩባ ልክ ነኝ፣ ዱኩባ ጋር እንግባና ያ ዱኩባ ጋር ሄደን ያ እኔ ጂጂ አንተና ሚስት ቁጭ ብላችሁ የምታገኙትን ደሞዝ፣ አንተና ሚስት ሰርታችሁ የምታገኙትን ደሞዝ እኔ ጂጂ ቁጭ ብዬ አለኝ፣ ቁጭ ብዬ I swear የትም ደግሞ እኮ የትም ብሄድ እኮ ታውቃለህ ምን እንደሆነ አይደለ? ሁሉ ነገር በስም አዘዋውሬያለሁ ለማለት ፈልጌ ነው። ፈንዳ እንደዚህ ነው። ሰው ራሱን ችሎ ነው ለሌላው የሚያስበው። ዱልቻ ያ ዱልቻው እኮ ባቅባቅባቅባቅባቅ የሚለው እኮ መጀመሪያ እኮ ለራሱ እኮ አላሰበም። ባቅባቅባቅባቅ የሚለው እኮ እኔ ገና መቼ አላርሟ እኮ ከጮኸች እኮ ዱኢ እኮ ነው እሱ። አላርሟ ፓፑ ፓፑ ካላርገች ያው ሎተሪ ጆከሯን ይስባታል፣ ወደ ላይ ይሄዳል። ግን እንደዚህ አይነት ሰው አይሄድም። ስንቱ ሄደ ከሱ በኋላ ችግር አለ በጣም። አትሰዳደቡ። አቶ ሀብታሙ ተው ተው፣ ተዋቸው ተዋቸው ተዋቸው፣ የኔ ጌታ ተዋቸው ተዋቸው። ችግር አለባቸው ችግር። እኛ እኮ ልንገራችሁ፣ አሁን ጂጂ ልንገራችሁ፣ ጂጂ ከአራት ጊዜ ከሰሳችኋት። በነገራችን ላይ ከስምንት አሁንማ 2000 ጨምሬያለሁ። ከ10,000 ዩሮ በላይ ለጠበቃ አውጥቻለሁ። ከ10,000 ዩሮ በላይ አሁን እና ብዙ ብዙ ኦሮሞ ላይም እንደዛ ደርሳችኋል። ጀዋርንም አስራችሁታል፣ ሀጫሉንም ገላችሁታል። ነፍስም ጠፍቷል ብሱ አይደለም። ግን እየተጎዳችሁ ያላችሁት እነማን ናችሁ? እናንተ ኢትዮጵያንን ባዮች አህዳዮች፣ ያ የበለጠ እየተጎዳችሁ ያላችሁት እናንተ ናችሁ። የእናንተ መጎዳት ሆነ የእናንተ መጠቀም ለኦሮሞ ሕዝብ ግን የፈለገ ነገር ግን አገር እየሰራ ነው፣ እየተጠቀመ ነው። ያ እናንተ አብይን እንኳን አብይ ብላችሁ ባትጠሩት፣ አብይን እንታገለው ባትሉት አውቶማቲክ እየታገላችሁት እንደሆነ ታውቃላችሁ። ያ እያንዳንድሽ ልንገራችሁ፣ እያንዳንድሽ ያ Amhara genocide in Oromia ብላችሁ ትዊተር ላይ አድርጋችኋል ትላንትና አይደለም? Okay፣ Amhara genocide in Oromia ካላችሁ፣ የአማራ genocide በኦሮሚያ ላይ stop ካላችሁ፣ stop Amhara genocide in Oromia ካላችሁ የመንግስት ኃላፊነት ማነስን እንጂ የሚያሳየው ህዝቦች አይደሉም ወንጀለኛ የሚሆኑት። በነገራችን ላይ በየትኛውም ህግ ያ መንግስት ነው። መንግስት አቅም የለውም ማለት ነው። Amhara genocide ትግራይ genocide in ትግራይ ከሆነ በጦርነት ምክንያት ምንድን የኢትዮጵያ መንግስት ነው ተወቃሽ የሚሆነው። ገባችሁ? በምንም በሉት በምንም በሉት እያንዳንዳችን ለምንፈጥረው፣ ለምናደርገው፣ ለምንከሰው ነገር በሙሉ ያ መንግስት እንኳን ባንል አውቶማቲክ መንግስት ነው ተጠያቂ። Okay። ለዚህ ነው ብዙ አህዳዊዎች፣ ብዙ ኢትዮጵያኖች ያ አብይ እንደዚህ እየጨፈጨፈ ዝም የሚሉት ለዚህ ነው። ኦሮሞ እንኳን ዝም ቢል፣ ዝም ብሎ ስራውን እየሰራ ትግሉን እየታገለ እናንተ ብትጮሁ ለኦሮሞ 100% ጥሩ chance እንደሚሆንለት እነግራችኋለሁ። ጥሩ chance። ምክንያቱም ኦሮሞ የሚፈልገው የዚህ ስርዓት መነቀል እስከሆነ ድረስ አብይ አህመድ በኦሮሞ፣ በአማራ፣ በትግሬ፣ በቤንሻንጉልም ለሚደርሳቸው ነገሮች ተጠያቂው አብይ አህመድ ነው። ህዝብ ማለት ልጅ ነው። መንግስት ማለት መስተዳደር ነው፣ አባት ነው። አባት እስከ 18 ዓመት ድረስ ልጅ ካጠፋ አባት አብሮ ተጠያቂ ነው የሚሆነው። አባት ማሳደግ ካልቻለ ልጁን ይነጠቃል። ስለዚህ የአሜሪካንም ሆነ የአውሮፓም ሆነ የምዕራባውያን እንትን United Nation ይሁን ማን መንግስት ማስተዳደር ካልቻለ ኃላፊነቱን የሚወስደው ማን ነው? United Nation ነው፣ UN ነው። ምዕራባውያን የዓለም መንግስታቶች ናቸው። ስለዚህ ያ ምንም ነገር አድርጎ ምን እኛ እያንዳንዷን ማንም ያለ እንቅስቃሴ አማራም ጉራጌም ይሁን ደቡብም ይሁን ለሚያደርጋት ነገርና ኢትዮጵያ ውስጥ ለሚፈጠረው ነገር በሙሉ አብይ እንጂ ተጠያቂው ማንም አይደለም። አብይ አጋልጾ ወንጀለኞችን የመስጠት መብቱም የለም ምንም። ምክንያቱም መከላከል እንጂ ወንጀለኛን የመስጠት ምንም እንትን የለውም፣ መብት የለውም። ማለት እንትኑም አይደለም፣ ስራው አይደለም። ህዝቦችን መንግስት ማለት ህዝብን በመጀመሪያ መንግስት ማለት የህዝቦችን ደህንነት የሚጠብቅ ነው። ከማጉረሱ በፊት ኢኮኖሚውንም ፖለቲካውንም ከመሄድ በፊት ደህንነት የሚባል ነገር የህዝቦች ደህንነት፣ የህዝቦች ሰላም ነው መጀመሪያ መንግስት ማለት። መንግስት የህዝቦችን ሰላም ካስጠበቀ politically ወይም economically ጥያቄው እንደ አማራጭ ሁለተኛና ሶስተኛ ነው። Okay። የኦሮሞን ኦነግን ወይንም ደግሞ የኦሮሞን ህዝብ ወንጀለኛ እናደርጋለን። እስክንድር ዝነኛው እስክንድር ነጋ እንኳን አላደረገም። Okay፣ እውቁ እስክንድር ያ ነጋ የኦሮሞን ህዝብ ወንጀለኛ ሊያደርግ ሲነሳ ዘብጥያ ነው የወረደው። ገባችሁ? ገባችሁ? ስለዚህ ያ በየትኛውም መንገድ ላይ የሚከሰተው፣ በየትኛውም ሀገር ላይ ለሚከሰተው የማንም ይሁን የማንም ሞት ተጠያቂው መንግስት ነው። ምክንያቱም የህዝቦችን ደህንነት መጠበቅ ስላልቻለ፣ ከምንም በላይ ደግሞ በደህንነትና በሰላም ነው የሚታመነው። ኢኮኖሚና political ጥያቄ ሶስተኛና አራተኛ ደረጃ ላይ ነው የሚቀመጠው። ሁለተኛና ሶስተኛ ደረጃ ላይ ነው የሚቀመጠው። ደህንነት ነው። ሰዎች ሰላም ካላቸው የማደግም ሆነ በእንትን ችግሮችን በጠረጴዛ ዙሪያ የመፍታት እድል ይኖራቸዋል። ስለዚህ ማንም ይሁን ማንም ይሁን የኦሮሞን ህዝብ እንጎዳለን፣ የኦሮሞን ህዝብ እናዋረዳለን፣ የኦሮሞ ህዝብ ያለቅሳል ብላችሁ ከሆነ ኦሮሞ ዛሬ ሳይሆን በኦሮሞ ችግሩ የሚታወቀው 150 ዓመት ነው። ለዚህም ነው ከ30 ዓመት በፊት ፌዴራሊዝም ብሎ የመጣውን ህወሓትን፣ ኦነግን፣ ሻቢያን ተቀብለው አይናችሁ እያየ በፌዴራሊዝም ሻቢያን ኤርትራን ያስረከባቸዋት ያለምንም የባህር በር ጥያቄ። አሁንም ቢሆን ተመሳሳይ ምንድን ነው የሚመጣው? አይናችሁ እያየ ኦሮሚያን ታስረክቧታላችሁ። አይናችሁ እያየ ወዳችሁ ሳይሆን በግዳችሁ ምንድን ነው የሚደረገው? ኦሮሚያ ላይ መኖር የሚፈልግ because የኦሮሞ ድርጅትም ሆነ እንደ ኦሮሞ ህዝብ ይወክለኛል ያለው ድርጅት ህዝቦችን እንደራስ አድርጎ የማኖር ከመጀመሪያውም ጀምሮ ህጉ ላይ አለ አስቀምጧል። ገብታችሁ ስለማታዩ እኮ ነው። ማንኛውም ተወላጅ በኦሮሚያ ላይ የተወለደ የሚሆን የመጣ እንኳንስ የራሱን ህዝብ አይደለም ከአህጉር ከአፍሪካ በመቀጠል የመጡ ማንኛውም ዜጎች ከተወለዱ መኖር ከፈለጉ የመኖር መብታቸው እንዲጠበቅ የተቀመጠ ህግ አለ። ያንን ዓለም አቀፍ ህግ ያውቀዋል፣ ይቀበለዋል። እኛ እንደ ትላንትና እንደ ፋኖ እንደ በሩጫ ሩጫ የተፈጠረ አይደለም። ለ40ና ለ50 ለ40 የእናንተ የኦነግ 40 ዓመት እድሜው መርዘም ለእናንተ ውርደት መስሎ ቢታያችሁ ኦነግ ያወጣቸው ህግጋቶችና እንትኖች ህገ መንግስቶች በየ UN ከማንም ሀገር ያልተናነሱ፣ የሚበልጡ እንጂ ያልተናነሱ ሆኖ ተቀባይነት አላቸው። ግን እንደ አማራጭ አብራችሁ ከሌላው ኢትዮጵያ ጋር ብትኖሩ የተሻለ ነው የሚለው ስለሚያቀርቡ ብቻ ነው እስከዛሬ ድረስ እንደዚህ ትሄዱ። ካልሆነ ግን አሁንም ለመለያየት ነው። ምክንያቱም more ብዙ ሰው እየተጨራረሰ ነው። More መሀል ስለያዝኩኝ ሀገር ስለያዝኩኝ ሳይሆን ብትይዘውም ትኖራለህ። ግን ድንበራችን እንዲከበር፣ ድንበራችን እንዲወሰንልን ሲባል ደግሞ ድንበር የተሰመረው በ1987 ነው። ከዛ በኋላ ከፍ ብትል ዝቅ ብትል አትችልም። ኦሮሞም እዛ ጋር ቢል አይችልም። Because የተቀመጣል አይታችሁት እንደሆነ ሰርገ ብትገባ አሁን በዚህ በ3 ዓመት ውስጥ ብትጠጋጋ እንደ ኦሮሞ ተቆጥረ ትኖራለህ። ልክ ሆላንድ፣ ስዊዘርላንድ ምናምን አሉ የሆላንድ ተወላጆች ግን በጀርመን ስር የተቀመጡ፣ የጀርመን ደግሞ በስዊዘርላንድ በኩል ደግሞ የጀርመኖች እንደ ስዊዝ የተቀመጡ አሉ። ግን ሰዎቹ ዘራቸው ምንድነው? ስዊዞች ናቸው፣ ግን ጀርመን ሀገር ውስጥ ነው የሚኖሩት። ስለዚህ እንደዛ ሆነ ትኖራታለህ እንጂ ምንም የምታመልጥበት መንገድ የለም። ምንም። ስለዚህ የአብይ እድሜ ያጠረ ነው። የሚስተካከሉ ነገሮች እነሱ ሀገር ነው ይኸውላችሁ። መንግስት መቀየር ስንት ዓመት ፈጅቶባቸዋል መሰለች? ባለፈው 2 ዓመት ነው የፈጀባቸው። ህወሓትን አስነስቶ ማን ነው ኢህአዴግን አስነስቶ አብይን ለመትከል 2 ዓመት ፈጅቶባቸዋል። አብይን አንስቶ ግን ምክንያቱም ሀገር ማድረግ ስለሚፈልጉ ነው። የምትሰራ ሀገር ስላለች፣ ለምሳሌ ትግራይ ልትሆን ትችላለች ስላለ ብዙ ብዙ ጊዜ ይፈጃል። ትግራይ እንደ ትግራይ ለዚህ ነው የፈጀብን እንጂ አብይ እድሜ ያለው ማለት አይደለም። ምክንያቱም ከሰራው ወንጀል እድሜ ያለው ማለት ኖሮ አይደለም። ትግራይ ተገነጠለች ደግሞ ማለት አውቶማቲክ ኦሮሚያ ትሄዳለች፣ የምትቀሩት ትቀራላችሁ። ኦሮሚያ ይዛ የምትሄደውን ትሄዳለች። Because ከደቡብ ሱዳን ጋርም በስምምነት ይሄዳሉ። ቤንሻንጉልም ወደኛ ነው የሚመጣው። እኛ ከሱዳን ጋርም በስምምነት እንሄዳለን። ስለዚህ ወዳችሁ ሳይሆን በግዳችሁ ተቀብላችሁ ብቻችሁን ትቀራላችሁ። ይህንን እነግራችኋለሁ። ስለዚህ ያ ኤዶስ ስለዚህ በመጨረሻ ማለት የምፈልገው ግራም ነፈሰ ቀኝ ያ በአንድ ሰውም ሆነ በ65 ሚሊዮን ህዝብ ነፃነታችን ቀርቧል፣ ይመጣል። ያ ብትንጫጫ ብታለቅስ ምን ብትል ከኛ የበለጠ አይናቸውን እንዲተክለው ከኛ የበለጠ ስለኛ ያ በሚፈልጉት አይነት መንገድ በየቀኑ እኛ እንዲያውም የራሳችን ከግል ሰው ነው የምንረዳው። ስለ ኦሮሞም ኦሮሞ ነው የሚረዳው፣ ስለ አማራም አማራ፣ ስለ ትግሬም ትግሬም ነው። እነሱ ግን መሀል የሆነ ሰው ለዚህም ለዛም ከማያዳላ ሰው ምንም ውሸት የሌለው information በካሜራ፣ በቪዲዮ፣ በፎቶ፣ በጽሁፍ ተቀምጦላቸዋል። አማራ ስለሆንኩኝ ብቻ ኦሮሚያ ላይ ቁጭ ብዬ ዘራፍ እላለሁ ብትል ኦሮሚያ ውስጥ፣ ጀርመን ውስጥ ኢትዮጵያኖች እንደሚኖሩ በሙሉ፣ መብታችን ተከብሮ እንደሚኖሩ በሙሉ ኦሮሚያ ውስጥ አማራዎች ተከብረው እንዲኖሩ ህገ መንግስት አለው ኦነግ። የኦሮሞ ነፃነት ገባር ህገ መንግስት አለው። ስለዚህ እንደዛ ሆነ ትኖራለህ። እንደዛ ነው። ያ ይሄ ነው። ጂጂ ድሃ ትሆናለች ላላችሁ አይዟችሁ፣ እኔ ድሃ አይደለሁም። የጭንቅላት ድሃ መሆን ነው የሚያስነውረው። ያ